ወንድና ሴትን ልጅ እናት ታበላልጣለች፣ ለወንድ ልጅ ታደላለች ነው የሚባለው።
እንዲናገሩ የምታደርግ እኮ እሷ ናት። ግን እኛ ሩታ ላይ ይቺ ባለጌ አሁን
እሙዬ ስልጣን የለኝም እንደዚህ ቤት፣ እሙዬ ስልጣን የለኝም እንደዚህ ቤት።
አለሽ አለሽ፣ ለምን የለሽም? አለሽ።
እምቢ አለኛ።
አሽቃባጭ እያለኝ ነው። አብጣትና
እና
ከባድ ነው። እኛ ዛሬ ቀለል ብሎናል። ብቻ ለእሷንም እዳ ይስጣት፣ እህቲቱንም
ቦልቻለሁ። እሺ እሙዬ ይቅርታ። እሺ አንድ ሰው ቦልቻለሁ።
እዛ አትልከስከሱ።
ቦልካቸዋለሁ። እኛ ጋር አትምጡብን።
በዚህ ልጅነታቸው ይህን ያህል ማስተናገድ እውነት ከባድ ነው።
በጣም።
እና ሰው ና ግባ፣ አንሾካካ ና ና።
ይጂ ይጂ፣ አንቺ ቅሌታ ሾካካ አይደለም፣ ቆልሻ አይደለም፣ ቆልሻ አይደለም። አንተ ፋፊ ቤት ምንድን ነው ያደረገው? ሴት ቤት አትግባ አላልኩም? ሴት ቤት አትግባ። ከዚህ በኋላ ፋፊ ወደባ ፋፊ
ና ግባ። ቆይ ቆይ ቆይ፣ ጎፈንስ ባሰኝ። ና ግባ፣ ና ግባ። አንተ መዳም ማለት አንተ መዳም።
አንቺ ስርዓት ያዢ፣ እሙዬ ስርዓት ያዢ።
እንዴት ናት?
እግዚአብሔር ይመስገን። አባቴ ና ውይ መጣሽ እንዴት ደግሞ ልታዋርጂኝ? አባቴ ና ግባ፣ የኔ ጌታ ና ግባ፣ ና ግባ የኔ ጌታ።
እናንተ እስኪ አንድ ያዳምጡ።
ኧረ ቲጂ ጉድ ጉዱን አቤት።
እንደኔ ማነው ደስ ያለው ዛሬ ቲጂዬ?
የኔ
ወይ አብስራዬ እሙዬ የኔ ልጅ ነች። እሺ አብስራ የኔ ልጅ ነች። እሙዬ እሙዬ እሙዬ
ትንሽ አብረን ይወጣለሁ።
ወዬ።
የአብስራ እህቴ ነች። እሺ ስትመጣ አስገቢያት።
Okay።
የአብስራ እህቴ ነች። ስትመጣ አስገቢያት።
Follow ላድርጋት፣ follow ላድርጋት።
አዎ የኔ ልጅ ነች።
ስራ
እሙዬ።
የአብስራ follow እንትን አይልም። ስትወጪ አስተካክዪውና follow አድርጊ። እሺ follow አድርጊ። እሺ።
እኔ ለምንድን ነው አፌ የምዘጋው?
እሺ።
ቦለኳት፣ ቦልካችኋለሁ። እዚህ እየመጣችሁ አፋችሁን ዝጉ አትበሉ። ሁለት ሰው ቦለኩኝ። አትምጡብን።
Block አታርጊ፣ ያኔ ይዘጋል ስልክ ቶክቶክ።
ምንም አይዘጋም። አንቺ ደግሞ ጀማ ቤት እንደዘጋ ነው።
ቆይ እንጂ።
ወይዬ። ናግባ የኔ ጌታ ናግባ።
ልጁ ችግር
ደግሞ ማን ነው?
ሳቡኝ እያለ ነው።
ናግባ አባቴ ናግባ። እኔ ስባለሁ እንዴ እኔ እያለሁ ናግባ የኔ ጌታ ህይወቴ አለሜ የአብስራ አልሰማሽም አሉ። የአብስራ አልሰማሽም አሉ።
እስቲ ሊያው ይግባ ነግረው።
ናግባ አባቴ ናግባ፣ የኔ የህይወቴ መጀመሪያ ናግባ። ሳዳ የለች ናግባ የኔ ጌታ። Mute አርጉ፣ mute አርጉ፣ ሁላችሁ mute አርጉ። እሱ ብቻ ያውራ። Mute አርጉ ሁላችሁ። አውራ አንተ እንዴ ማን ያስወጣው? ነይ ነይ፣ አንቺ የምታስወጪው ነይ ውጪ፣ ነይ ውጪ። ማነሽ አንቺ የምታስወጪው? ነይ ውጪ፣ ነይ ውጪ፣ ነው የምታስወጪው?
ማን ያወጣው?
ሳዳ ሳዳ ነይ ውጪ አለ። ውይ ሳዳ ሴጣን አሳስቶኝ ነው። ሳዳዬ ሴጣን አሳስቶኝ ነው። ገደለች። ሳዳ ሴጣን አሳስቶኝ ነው።
ኧረ እሱ ነው ሰጣ ገባ የሚለው፣ እሷ ለምን ታስወጫታለሽ?
እኔ አይደለሁም፣ የምር እኔ አይደለሁም።
እየነኩት ነው እንዳነኩት። እሙዬ ስርዓትሽን ያዥ። እሙዬ ስርዓት ያዥ። እየደወልኩ ነው ማስወጣሽ። አትንኪው። ሳዳ ታርፊያለሽ አታርፊም? ሳዳ ታርፊያለሽ አታርፊም?
ጨረሱት። ይሰማል ግን የኔ ድምፅ አይሰማም። ያበናት
ኔትወርክ የለም፣ ኔትወርክ ነው የሚያስወጣው።
Tap አድርጉት እስኪ በእናታችሁ። አሁን 25 ሰው አላችሁ። ምን ያህል tap ብታደርጉ አመሰግናለሁ። ና ና፣ አንተ ሾካካ ና፣ የትም እንዳትሄድ ሸበካ እምቢ ብሎ ነው። ና አንሾካካ፣ የት አለክ? አንሾካካ።
እሙዬ ስርዓት ያዢ፣ ስርዓት ያዢ። እሙዬ እንከባበር፣ ስርዓት ያዢ፣ አትስደቢ። ማንሽ አንቺ ምሰድ ነው።
ቲጂ።
አዳምጪ ቲጂ።
ወይዬ።
ጠበቃ።
ያብ ስራ አንቺ የለሽም። ምንድን ነው?
ሰውዬው።
ሳዳ አትጥሪኝ። ሳዳ ለትንሽ ሰዓት ለትንሽ ቀን አንቺ አትጥሪኝ። አንቺ እሱ ልትናቅኝ ነው ምጠሪኝ።
ሰዓድ የለችም፣ ዜዶ ናት። ሰዓድ የለችም። መሪችል ምን? ኧረ ሰዓድ የለችም። ተይ ወየ ወየ።
እኔ አልነኳትም፣ እኔ አልነኳትም፣ ማርያምን አልነኳትም።
አይደለም ዜዶ ናት፣ ዜዶ ናት። ሰዓድ ያልመጣችም እስካሁን ጭራሽ ሰዓድ ያልመጣይም።
ናግባ ናግባ፣ የኔ አባት ናግባ።
ኳሱ ላይ ነው እንደ ሙቼ መታት ዛሬ።
የመኖሬ ትርጉም አንቺ አልሰማሽም። ዝም በይ እንዳታዋርጂኝ።
ዜዶ ቻዩ፣ ዜዶ ቻዩ እህቴ።
እለሰልስልሻለሁ ታያለሽ እንዴ?
ሳዳ አልነካሁሽም፣ ማርያምን አልነካሁሽም። ነይ ግቢ። ዜዶ አልነካሁሽም። እኔ ዜዶ ማርያምን አንቺ አልነካሁሽም፣ ዝም በይ። አልነካኋትም።
አይደለም ይኸውልሽ፣ አዳምጪ መጀመሪያ እንደማመጥ። አማን የሰራውን ብታቂ ኑሮ ማለት ነው አይደለም ና ግባ ልትይው ገደል ግባ ነበር የምትይው። ሳቃጥር
አልለውም አልለውም አልለውም። ምን አገባሽ? ምንም ይስራ ምን አገባሽ? እኔ እያለሁ አንቺ የምትቆጣጠሪው ማቤት ነሽ። ምን አገባሽ? ምን ይመለከትሻል?
ወይኔ አስወድደኝ አስወድደኝ አለ አንተ መገኛ።
ምንም አያውቅም፣ ምንም አያውቅም እሱ።
ኧረ ቲጂ ተይ ተረጋጊ፣ እንወጣለን።
ምንም አያደርግም።
የእኔ እናት እንግዲህ አደጋው ነው አውሎ ነፋስ ነው የወረወረሽ።
ነይ ሳዲ።
ሳይሁ
እኔ አልነካሁሽም። ነይ ግቢ። አልነካሁሽም። እኔ አልነካሁሽም። ነይ ግቢ።
ወዮ ዘንድሮ አሁን ያችን በስምሽ ልጠራ የምትለው ምን ብላ ጽፋ ነው? ምን ብላ ጽፋ ነው mute ያደረግሻት? እኔ እኮ ችግራቸው የእኛ ልጆች የሆነ ወሬ እያለ የሆነ ነገር አትጻፉ ስላቸው አይሰሙም። ደግ አደረግሻት። ይቺ ኮርቶ የሆነች ልጅ ዳገባው
ማነች? ማነች?
በስምሽ ልጠራ ኤም የምትለው ምን ብላ ነው? እንትናን profile ያደረገች ስም አይጠሩም profile ያደረገች።
ሰድባን።
እኔ ልትሳደብ ነው አንድ የለመደች ያው በኢሞ ትዘረጥጠኝ የለም ታይ አልኳት።
እኔ ቤት
ታይ ቆይ እንገናኛለን። ዜድ እያሳዘኝ።
ሲጀመር እኔ ቤት block ነች። ሲጀመር እኔ ቤት block ነች።
እህቴ እኮ ናት። አንቺ የተመታሽ።
ኧረ እባክሽ ምን አገባኝ ታዲያ።
ታይ እላታለሁ ሁሌ ነው ታይ። እዛ ጋር እየተጫወቱ ልጆች አትናገሪ ተይ እላት። እንደዛ አሁን ለታም እንዲሁ mute ተደርጋ ተፈታ ነው ታይ ሲላት እማይ ብዝባታል። እኔ እንዲህ ወዲያ ገባሁ እኮ። ቆይ እንገናኛለን። ያኔ ውድ እህት ዜድዬ ዛሬ እኮ ምሽቱ ሰላም ነው አሸወይና ነው በሚለው ነው በሚል አሙ።
አንተ ሰውዬ comment አትመላለስ፣ comment አትመላለስ፣ አትከ ተው ተው ተው፣ በላይ ላይ አትደርብ፣ ተው ና ገብተህ ቁጭ በል። አንተ ሴትዮ ዜዶ የምትባለው ሴትዮ ጥሩ ሰው አይደለችም። ዜዶ የምትባለው ሴትዮ ጥሩ ሰው አይደለችም። አትጻጻፍ፣ ታሳስትካለች።
ከንቱ አንተ መጥረጊያ እግር፣ አንተ የኔን እግር ጠብቀህ ማንም አለክ። አንተ ማን እነዛ እኮ አውቀው ነው ነካካ ነካካ አረጓ። አንተ ማናውራለክ አንተን ከሲስ እ እኔ ስትጠፋ ወይኔ ወይኔ ላለው ስትመጣ ታቃጥለኛለህ። እኔ ምን ይሻለኛል? እ እዚህ ቲጂ እሱን አትንኩ ትላለች፣ እሱን አትናገሩት እና እሺ ቲጂ ሳቢው ሳቢኝ እያለሽ ነው።
አስበውም አስበውም ሲከሰከስ እኮ ያዝኩ ሲከሰከስ አየሁት። አሁን comment ላይ ለምን ይከሰከስ?
ሩታዬ ወዳጆች ማለት ነው። ምንድን ነው የሚያወሩት? ማድሪን ያልሰሟቸው።
ተማሩ። ፍቅር ለፍቅር ቦታ ስጡ።
ትክክል።
አሁንም ለፍቅር ቦታ ስጡ። ሴት ልጅ አትበድሉ። ይሄ የኔ
ትክክል። አብርሽ ለብዙዎቹ ወንዶች አስተማሪ ነው። ሜላት ልብ ይስጣት። ለማንኛውም ትክክል ነሽ ጓደኛዬ ማለት ነው።
ነበራቸው። አሁን ተበላሽታችኋል። ገንዘብ ቀይሯቸዋል። ገባህ?
ስለዚህ እኛ አሁን ስለሱ አይደለም እየተከራከርን ያለው።
አለች ሲጀመር ማለት ነው ያልኩት እሙ ካለኳት አትነካም ነው እንጂ ያልኩት እሙ እንደዚህ ናት አላልኩም። ሲጀመር እንዲህ ሀቅ እናውራ ካለ
እኔ መጨረሻ ላይ ነው የሰማኋችሁ እኮ እኔ የለውም። መጨረሻ ላይ ግን ስገባ አንተ ወጣክ።
አለች እችም አለች እችም አላት ፋፊ የምትለው አለች ዜድ የምትለው ነበረች። እኔ ማንንም አላማሁም። ግልጽ ነው የተናገርኩት። አንቺ ቤት የምናገረው ነው እዛ ቤት የተናገርኩት።
እናንተ
የልግቡ ከፈለገ
አማን እኛ በፍቅር ነው የምንወዳቸው እንጂ ብር አልተከፈለንም።
ያ ነው አይደል? ያ የሚሰራባችሁ ወንድ ለይታችሁ ተሳደቡ ነው። በስመ ወሎ አትሳደቡ።
እኔ እኮ ሁላችንም አይደለም ግን አለ። አሁን አንዳንዶች እናንተ ራሱ ቤት ቁጭ ብላችሁ እየተጫወትን እኮ መጥተው ያለምንም ምክንያት ምን እንደሚጽፉ ታያቸዋለህ። ወንድ ሆነው ማለት ነው። እኔ ያልኩት እነዛን ነው። እና ደግሞ አሁን ለምሳሌ እሱ እንደዚህ ነው እሱ እንደዚህ ነው ለሚሉ ወንዶች
ያንቺ ስል የኔ አርጋምታ ነው ያንቺ የሰሜን ኮሪያው መሳሪያ ነው እኮ አንቺ ጋር ያለው።
እኔ ጋ እኔ ቀልድ የለም አባቴ ታውቃለህ። እኔ አልደርስም። ከደረስኩኝ ደግሞ ያው አባቴ ጀምን ላስገባል
ማማትም አልፈልግም። የመሰለኝም ፊት ለፊት እናገራለሁ። ኧረ እኔ አታስገቢው እሱ እየተሽለጠለጠ አይደል እንደ ዜድ ጋር
እኛ አንሳደብም። አብሶ ወሎ መድረሽ እንትና እያልን አንጠርተን አንሳደብም።
ኧረ በእናትህ
ይህን ያልኩት እኔ ነኝ። ይህን ያልኩት እኔ ነኝ። ሀቂቃውን እኔ ብያለሁኝ። እኔም ያልኩት ደግሞ ምንድን ነው የእኛ ልጆች ቁጭ ብሎ የኮምቦልቻ ሀይቅ ጫት ሲል አይደለም ወይ የሚለው። አብርሽ ግን በዚህ እድሜው አይምሮ ያስባል ነው ያልኩት።
እኮ የስድብ አይደለም ምክር ነው።
ማርዬ በነገራችን ላይ ሀቂቀትን አሞ ይሄ እኮ እውነት ነው። እኔ ሀሜትም ሳይሆን ይሄ በአብርሽ እድሜ ሆነው ስንቱ ናቸው የጀበና ጫት፣ የጠራራ ጫት፣ የምንድን ነበር የሚባለው የማርፈጃ የማስረጃ እያለ ሲቅም የሚውለው።
ኧረ ገና 18 ዓመት ወጣቶች ናቸው ቃሚ የሆኑ።
ወላሂ እኔ ፋፍዬ ማለት ነው እኔ ሀገሬን ጥላቻ አይደለም፣ በጣም ሳስቼ ነው የምወዳት ሀገሬን። በተለይ
ተተርቶላቸዋል እኮ ተረቱን አልሰማሽም? እንደ በቲክቶክ
ግን አንድ ነገር ይኸውልህ አማን ልታውቅ የምገባ ነገር ጫት ሲቅም አይደለም ወይ የኔ ሰው ሲልከሰከስ ይዛው ሄደችው እኮ የ2 ብር ባልዚን ተቀብታ ጎኑ ቁጭ ብላ የአራራ ነው የአራራ ነው የምን እያለች ስታሳረው ቆይታ ነው። አማን ለምን ታስወራኛለህ? በህግ አምላክ
ተው አማን፣ አማን ቀሰቀስክ። ተው ተው።
ያላላ ያላላ
እኔ ሰኞ ብር አስገብቼ ማለት ነው ልንገርህ፣ ንገሪ ካልክ አዳምጥ። ወላሂ ላዚም እኔ ፋቲመት ማለት ነው
ለካ ጨረሰሽ ቤት ያለሽው
እኔ
በጫት ጀበና ሰጠሽ ቁጭ ብለሻል።
ልጆችን የማሳድግ እናት አባቴን እህት ወንድሞችን ያስተማርኩኝ ነኝ። እኔ ትልቋም ደረጃ ያው ለስሜ አልሐምዱሊላህ ረብል ዓለሚን ግን ቁጭ ብሎ የአራራ ሲል የጀበና ሲል አይደል እንዲህ የ2 ብር ባልዚን ተቀብታ አንዲት አሸራ እኮ ይዛው ሄደችው። እኔ ይዛው ትሄድ አልሐምዱሊላህ። እንደውም ጓዝ ቀለለኝ ወላሂ ሱም
በጀበና ነው ያሰሪችው።
አዎ ይኸውልህ እኔ ሰኞ ብር አስገብቼ ማክሰኞ ጣስ ስደውል አሰላሙ አለይኩም አለችኝ የኔ እናት።
የጀበና ብላ
አቤት
ለምን ንገሪ ትላለህ ካማን ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሱሱ አብርሽ ግን አብርሽ ግን ማለት ነው ወላሂ ነው እናቴን ፋፊ ወላሂ እኔ ሚዲያ ላይ ይሄ ነው ብዬ ማውራት አልወድም፣ አልፈልግም።
የኔ ጠንካራ የኔ ጠንካራ የስደት ጠንካራ እህቴ አይዞሽ።
የልጅ አባት ነው፣ ክፉ አይንካው፣ ይኑርላቸው ይኑርላቸው። ግን እንደ ሴት ካወራን ገራዱ ቁጭ ብሎ የሚቅመው ወንድ የእኛ ወንዶች ተበላሽተዋል። አሁን ሀታ እንጂ ቤተሰብን እኮ ትቶ ነው ሲቅም ውሎ
ለይተሽ ለይተሽ እኔና እሙ እኔና አንቺን የሚያጣላን ይሄ ነው።
ዝም በል ዝም በል።
ሁሉንም ጭፍልቅ አታድርጊ።
እኔ ራሴ ላይ ያለው ስላለ አማን ወላሂ ማለት ወይ እሙዬ ተቀምተሻል። አዎ እኔ ሰጥቻለሁኝ። አሸራ እኮ ናት እናቴን ስስቅ ብቻ ነው ሴት መሆኗ ጥርሷ ነጭ መሆኑ ደግሞ ጥቁር
አንቺ አላስረከብሽም ዘራፍ
ማለት ነው። ዘራ ዘራ
ኧረ ተው አማን ተው፣ አታውራ ተው።
ወላሂ አልልም። እኔ አንድ ነገር ልንገራችሁ እህቶቼ፣ ምን አለ መሰላችሁ? ምን አምናለሁ መሰላችሁ?
ሀቂቃውን ካወራን ማለት ነው። የእውነት እህቶቼ ትምህርት የሚሆናችሁ ነገር አንድ ህይወት አላህ ስብሐነ ወተዓላ እስከፈቀደልን ድረስ ነው የምንኖረው። እኔ ስደት የወጣሁት ለምንድን ነው? እሱ እዛ ጋ ያለው ለምንድን ነው? እኔ ስደት የወጣሁት በትዳር ነው። አልሐምዱሊላህ ልጆች አሉኝ፣ የልጆች እናት ነኝ። አሁንም ወደፊትም አልደራደርባቸውም በልጆቼ። ግን ወንድ ልሄደ ብዬ ያዙኝ ጋብዙኝ ውሪ አልልም። እናት ሄድካ መንገዱን ጨርቅ ያርግልህ ጥርግ ጓዝ ቀለለ፣ ጭቅጭቅ ቀለለ። በነፃነት አሁን ልጆችን እያስተማርኩኝ እናቴን ፋፊ በነፃነት ልጆችን እያስተማርኩ የፈለጉትን እያደረግኩኝ እራሴ ጭቅጭቅ ሳይኖርብኝ ኦንላይን ገባሽ ወጣሽ የሚለኝ ሳይኖር አይምሮዬን free አድርጌ የምኖር ሴት ነኝ እኔ አልሐምዱሊላህ። ግን አንድ ነገር የምትኖር በሰዓቱ አልጎዳም አልላችሁም። በሰዓቱ ተናድጃለሁ። በሰዓቱ ነገሮች አበሳጭተውኛል። ልወድቅም ነበረ መሄድ አለብኝ ብዬ ወሰንኩኝ። ሳስበው ሄጄ እዛ ጋር ምንድን ነው የማመጣው?
ብዙ የሚያገናኝሽ ነገር ይኖራል።
ብዙ ነገሮች። አንደኛ 3 አመት ቀላል አይደለም ፋፊ። 3 አመት ባሌ ነው ብለሽ ህይወቴ ነው ብለሽ የምትልኪው በሱ እስከሆነ ድረስ ብርሽ የሚያልቀው ሴት ጋር ነው። እዛ ጋር አንተ ዝም በል ቶፋ። ስለዚህ ያንን 3 አመት ምን እንዳደረኩት ታውቂያለሽ? ቤተሰብ ነገሮችን ቢያውቅም ቤተሰብ ነገሮችን ቢያውቅም ለእኔ አልተናገረም። ለምን ያስብልሻል? ቤተሰብ ምን ቢሆን ምን አንቺ መጥፎ ነገር ብትሰሪ ቤተሰቦችሽ እኔም መጀመሪያ ልክ አባቴ ሄድ እንዲያለ አባቴን የተሳደብኩት ደውዬ ሀቂቃውን ስነግራችሁ አባቴ ሄድ ያለው ይመስል አባቴ ጋር ደውዬ ነው አባቴ የሰደብኩትኝ። እናቴ ነው ያለኝ። እኔ እሱን ስጠብቅ አሉል እኔ ያለሁ እዚህ እሱ ያለ እዛ ምን አውቃለሁ። እናቴ እስኪ ረጋ በይ ያለኝ አሰብሽው አባቴ። እኔ ከአባቴ ጋር ሚስጥር አልደባበቅም። ከአባቴ ጋር ሁሉን ነገር አወራለሁ። እዛም እያለሁ የሚደግፈኝ አባቴ ነው። ከሌሎቹ ጋር አልግባባም። እናት ትቀርባለች፣ ግን እናቴ ጋር ሳይሆን እኔ አባቴ ጋር በደንብ እግባባለሁ። እና ምን መጨረሻ ላይ ምን እንዳለኝ ታውቂያለሽ? በቃ አስጠላ ህይወት ምናምን ምን እንዳለኝ ታውቂያለሽ? እኔ ልጄን የማውቃት ስወድቅ የምታበረታኝ በርትቼ እኔ ስወድቅ እሷ የምታነሳኝ ጠንካራ ልጅ እንዲያለኝ እንደዚህ አይነት ልጅ እኔ የለኝም ነው ያለኝ። ቆሜ ነው ያሰብኩት። ፋፊ እንዲህ ወዴት እየሄድኩኝ ነው? ምን እያደርኩ ነው? ሀታ እዚህ ስራ እስከሚበላሽብሽ ድረስ ደርሻለሁ። እኔ ወላሂ አልዋሻችሁም፣ ስራ ሁሉ ተበላሽቷል። ሴትዮ የምን ሆንሽ እስከምትለኝ ግን
አብሽሪ አብሽሪ።
አሀ ነው እንዲያው መቆም አለበት፣ እዚህ ጋር መቆም አለበት። ደወል አንተ እንደው አማን አንተ እኮ ነው ሁሉም ታዘረዝረኝ አሁን። ውይ መጨረሻ ደውዬ ነው ያወራኋትን ሄድሽ ደውዬ አውርቻታለሁ። የእኔ እናት አልኳት። ምን እንዳልኳት ታውቂያለሽ? መጨረሻ ላይ ማምዬ አልኳትኝ። ለምን እኔ ጓደኛዬ ናት አውቃታለሁ። ያጣፍጥላችሁ በይ ማዕሰላማ ዶጎሽን ከነ ድሪቶሽ ይዘሽ ባይ ነው ያልኳት። አለቅ እኔ ጋር ውሳኔ ውሳኔ ነው አሙ። ስለዚህ እኔ ለወንድ ልጅ ጥላቻ አይደለም። ወንድ ልጅ አልጠላም። አባት አለኝ፣ ወንድም አለኝ። ያውም እንዳይኔ ብሌን የምሳሳላቸው ወንድሞች አሉ። ግን ወንድሜም አንዱ ከጫቱ ተራ የተመደበ ነው። ትልቁ ማለት ሌላውን ሰው እያልኩ አይደለም። የራሴ ቤት አለ ጫት የሚቅም ጭራሽ እንደዚህ ነው አትበሉ። የእኛ ልጆች ተበላሽተዋል። ደህና ድሮ ነበር። አሁን የጀበና የረፋድ የምን እዛ ጋር ይሄን የቀረና ሽቶ ተቀብታ ትመጣለች። የ2 ብር ባልዚን ከንፈሯን በ3 ብር chapstick ሴት ትመስለዋለች። ሄዶ ጥርግም እናቴ ተያይዞ ልቃት ጭራሽ ይጓል እናቴ ነው በእጅ ጠጣኝ።
እንኳን ርቀሽ አይደለም እዛም ሆነሽ እየተቀማሙ ነው። እዛው በዛው እየተቀማሙ
ኧረ ተው፣ ኧረ ተው፣ ግደላችሁ።
እኔ እንደው ለሀዲ ወንድ
ለካ ጨርሳችሁ ወዲያችሁ አይደለም፣ ለካ ታማችኋል። የኔ እናት የኔ እናት።
ስለዚህ
አማን የኔ ብቻ ነው የኔ ብቻ አይረባም፣ ማግባት አያውቅም፣ አይረባም የኔ ባል።
ሲኔም ልተንፍስ ተራ
አይረባም መስሎሻል?
የኔ ባል አይረባም፣ አያገባም፣ አይረባም ብዬ
እናንተ እስኪ ተራ ስጡኝ ልተንፍስ።
እሺ እሺ እመይዋ ታንፍሺ ዝም በሉ።
መስሎሻል?
እናት እንደው የወሎ ወንዶች ቅጥል ነው ያደረጉን። እኛ እውነቷን ነው። ተጫት ማሯሯጥ ጫት ለጫት ሲሄዱ ሴት ተመጥበስ በቀር ሌላ አያውቁም።
እኛ እየሸቀልን ሽንት ቤት እያጠብን እውነቷን ነው፣ እውነቷን ነው።
እማዬ አማን ዛሬ ጉድ ቀሰቀስኩ።
እንዲያው እኔ እገድፍሻለሁ። እሺ እውነቷን ነው።
እሞ
አንድ የሚረባ እንደው አንድ ከስንት አንድ ነው፣ ከ100 አንድ ነው የሚገኘው ደህና ሰው፣ እንደው በድኑ ጠንካራ ምናምን የሚል ከ100 አንድ ከ50 አንድ ነው የሚገኙት እንጂ ሁላቸውም ሱሪ ውጅል ናቸው።
ወይ በትክክል ወላሂ እኮ ነው። አሁን አትናገሩ አትናገሩ።
አይኮች ናቸው አሁን የተነሱብህ አማን።
ወላሂ እውነት
ሴቶች ናቸው የተነሱብህ። እንግዲህ በርታ።
ማለት ነው። እውነት ሲነገሯቸው አንዲትም አይወዱም፣ አንዲትም አይወዱም።
ማንም ጥሎሽ አይሄድም። ተተልከሰከሽ ጥሎሽ ይሄዳል። ይሄ የታወቀ ነው። ወንድ ልጅ
እረይ እረይ ኧረ ይሄን ተው፣ ይሄን ተው፣ ይሄን
እናቴን ሱሪውን አንጠልጥሎ የሚልከሰከሰው በአሁን ሰዓት ወንድ ልጅ ነው። ወረበል አማን እንዳትሳሳት እንደ ወንድ ልጅ ልክስክስ። አሁን እኮ ቀለም ይሄ ዱቄት ትቀበለች ሴት እየመሰላት ሂዶ ይነከራል። መውጫው ይጠፋዋል። ከገባ በኋላ በየት ይውጣ? አማን አሁን ይሄን
መጀመሪያ ማነው ታዲያ? መጀመሪያ ይህንን ሰው ማን አበላሸው? እናንተ አይደላችሁ? እስኪ እንዲህ ሀቅ እናውራታለን።
እና ኤሌላሂ አሁን ይሄንን ስድብ እሺ፣ comment አንብብ እዚህ ጋር ይሄን comment አንብበው በሞቴ። አሁን ይሄ እናቴን ነው ወላሂ እናቴን ቀርቶ እኔ ናት ነቂ ዜር አቦ ቆይ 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 አፈር ብላ አንተ በክት የሰው በክት ማለት ነው። ጸጉር አህያ አንተ ግመል ስትበዳ ነው መሰለህ የምታድረው አንተ ግም እበት።
ኧረ ሙታይ በቃሽ በእምቡ ኧረ በቃሽ።
እኔ ብያቸዋለሁ። እኔ አዎ ብያቸዋለሁ።
አንተ አሳ ማጉቻት ማጉቻ እናት ጋር ምን አትሄዱ አሁን? እሺ አማን እኛ ነው ጥፋተኛ። እናት ጋር ምን አትሄዱ? እኔ ያለው አይደል?
ይኸውልሽ እናት ጋር የሚያስከደው ምን መሰለሽ?
እናት ጋር ምን አትሄዱ? አሁን ታስበው አንተ ራስህ
የራሳችሁ ሁላችሁ እኔ አዳምጪኝ። እኔ ጥፋተኛ ወንድ የለም ማለት
ይሄ ወንድ ነው ወይ አማን?
እኔ ስለዚህ እኔ ይሄን comment ለሚጽፈው
ጥፋታችሁን ሲነገራችሁ አታምኑም።
እንዳለን እናይወረድን በዛሬ እነ እንትና ዛሬ እነ ማርክ ዛሬ የሆነ ዩቲዩብ ጠይቋቸው ነበር። የሆነ ዩቲዩብ ጠየቁ የመለሱት መልስ
ለቀቁት እኮ ያን አስታራቂ
አብርሽ
ወይኔ
አዎ እኮ አስታራቂው ልጅ አብርሽ እና
የደስታ ቀን ነው። ትቀዳላችሁ ማለት ነው። እኔ ሩታ ቤት የተከለከልኩት። ውይ
አንድ መጽሐፍ ዋና ነው።
ስሙ ስሙ፣ እናንተ ፍቅራቸውን ይገላለጣሉ። ስም ጓደኛ ነን ብሎ ርፍ አይልም ልጁ።
ያው ነው እኮ ጓደኛ ጠጋ ጠጋ። እንግዲህ ነገ ደግሞ ሌላ።
ግን አገላለጡ ይፋ አላደርግም እንጂ።
ሩታዬ እኮ ለሰው ያላት ክብር፣ ለእህቷ የመለሰችው መልስ አመታት የመልስ ምት በቃ እኔ እንጃ። ሩታዬ እኮ smart ናት። ሩታዬ እኮ በቃ የእሷ የተለየች ናት ከምር ባቢ።
በጣም ነው።
ለምን ኤፍሬም ሲያወራ ነው የሰማሁት። ያክስታችን ልጅ ናት ሲል።
ጡታችሁ እንትን ምንድን ነው ያለችው? ጉንጫችሁ ጡት መያዣ ያስፈለገው ነው ያለችን። ቲጂዬ ነይ ግቢ። በዛ ላይ ደግሞ እኔ በዚህ እድሜ እመቤቴን እንደዚህ አይነት ተረት አላወራም። የሆኑ ሰውዬ ልጃቸው ፖሊስ ጣቢያ ወስደዋት ወደዋል ነው አለች። ከዛም በኋላ ልጁ እግሩ ተቆረጠ፣ አንደኛው አይኑ ጠፋ። ምንድን ነው ይሄ ያልገባኝ ነገር?
የማን እግር ነው የጠፋው? የማን እግር ነው የተቆረጠው? የማን አይን ነው የጠፋው? ጉድ ፈላብን።
አልሰማሽም እንዴ ስትናገር?
ማለት ነው። እሷ እኮ ቤተሰብ አስቀይሞ የተጋባ ሰው የሆነ ቁም ነገር ላይ እንትን ይላል እንዲህ ይወለድ ያምነድረሽ ነው ያለችው እኮ። አሽሙር ነው እኮ እሷ ነገሩ።
እርግማን እኔ ገና ከሷ ሰማሁ። በእርግማን እግዚአብሔር ነው እንጂ ሰውን ልጅ የሚፈጥረው ሁሉን አድርጎ እግዚአብሔር እንጂ የሚፈጥረው በእርግማን ግን እንደዚህ ይሆናል። በእርግማን እስቲ ንገሩ።
ግን አትፍረዱባት፣ እናንተ አትፍረዱባት። ልጅቷ እኮ ቅናት ነው እንደዚህ እያለ ሊደፋት ነው፣ ቅናት ነው። ተዋት፣ አትፍረዱባት።
አላያችሁም? የሩታን አገላለጽ አንቺ እሷ ናት እዚህ ያበቃችኝ እኮ አለኝ። በቃ ነገር ውስጥ ያስገባቸው እሷ ናት አለ ነገር እየለቃቀመኝ።
አሁን እናቷም የሰጠችው ደስ ይላል። እማዬ
ቅናት እንዲህ ብን ሊያደርጋት ነው እሷ።
አንቺ እንደዚህ ያልጠበቅንሽ እንደዚህ እኔ በቃ ደስ ትላለች ብቻ ስትናገር።
ክብሯ እውነት ለሁሉም ያለ
ሩታዬ አስደስታናለች።
አብርሽ ከኔ አይወስድም። ስለ ወርቁም ተናገረች። ወርቅ ወሰዳት። የምን ወርቅ ነው አለች እኮ። የምን ወርቅ ነው? አብርሽ ከኔ ይሰጠኛል እንጂ ከኔ አይወስድም።
ሩታዬ እኔ እንጃ ቃላት የለኝም ከምር ውዶቼ ማለት ነው። እኔ እንጃ ጊዜ ኖሮኝ ቪዲዮ በደንብ በሰራ ደስ ይለኝ ነበር። ሩታዬ ማለት የማትጠገብ ናት። አነጋገሯ፣ word አጣጣሏ ከምር እኔ በጣም ነው ያደነኳት ሩታዬ ማለት ነው። ሩታ ማለት smart ሴት ናት ከምር።
ክፍተት እሺ፣ አሮጊት ትላለች።
እንዳለን እናይወረድን በዛ ላይ እነ እንትና ዛሬ እነ ማርክ ዛሬ የሆነ ዩቲዩብ ጠይቋቸው ነበር። የሆነ ዩቲዩብ
ለቀቁት እኮ
የመለሱት
ያን አስታራቂ
አብርሽ
ወይኔ
አስታራቂው ልጅ አብርሽና
የደስታ ቀን ነው። ትቀዳላችሁ ማለት ነው። እኔ ሩታ ቤት የተከለከልኩት።
አንድ መጽሐፍ ዋና
ስሙ ስሙ፣ እናንተ ፍቅራቸውን ይገላለጣሉ። ስም ጓደኛ ነን ብሎ ርፍ አይልም ልጁ።
ያው ነው እኮ ጓደኛ ጠጋ ጠጋ። እንግዲህ ነገ ደግሞ ሌላ።
ግን አገላለጡ ይፋ አላደረግም እንጂ።
ሩታዬ እኮ ለሰው ያላት ክብር፣ ለእህቷ የመለሰችው መልስ አመታት፣ የመልስ ምት በቃ እኔ እንጃ። ሩታዬ እኮ smart ናት። ሩታዬ እኮ በቃ የእሷ የተለየች ናት ከምር ባቢ።
በጣም ነው።
ለምን ኤፍሬም ሲያወራ ነው የሰማሁት የአክስታችን ልጅ ናት ሲል።
ጡታችሁ እንትን ምንድን ነው ያለችው? ጉንጫችሁ ጡት መያዣ ያስፈለገው ነው ያለችን። ቲጂዬ ነይ ግቢ። በዛ ላይ ደግሞ እኔ በዚህ እድሜ እመቤቴን እንደዚህ አይነት ተረት አላወራም። የሆኑ ሰውዬ ልጃቸው ፖሊስ ጣቢያ ወስደዋት ወደዋን ነው አለች። ከዛም በኋላ ልጁ እግሩ ተቆረጠ፣ አንደኛው አይኑ ጠፋ። ምንድን ነው ይሄ ያልገባኝ ነገር?
የማን እግር ነው የጠፋው? የማን እግር ነው የተቆረጠው? የማን አይን ነው የጠፋው? ጉድ ፈላብን።
አልሰማሽም እንዴ ስትናገር?
ነው። እሷ እኮ ቤተሰብ አስቀይሞ የተጋባ ሰው የሆነ ቁም ነገር ላይ እንትን ይላል፣ እንዲህ ይወለድ ያምነድረሽ ነው ያለችው እኮ። አሽሙር ነው እኮ እሷ ነገሩ።
እርግማን እኔ ገና ከሷ ሰማሁ። በእርግማን የእግዚአብሔር እግዚአብሔር ነው እንጂ ሰውን ልጅ የሚፈጥረው ሁሉን አድርጎ እግዚአብሔር እንጂ የሚፈጥረው በእርግማን ግን እንደዚህ ይሆናል። በእርግማን እስቲ ንገሩኝ።
ግን አትፍረዱባት፣ እናንተ አትፍረዱባት። ልጅቷ እኮ ቅናት ነው እንደዚህ እያለ ሊደፋት ነው፣ ቅናት ነው። ተዋት፣ አትፍረዱባት።
አላያችሁም? የሩታን አገላለጽ አንቺ እሷ ናት እዚህ ያበቃችኝ እኮ አለኝ። በቃ ነገር ውስጥ ያስገባቸው የለ እሷ ናት አለ ነገር እየለቃቀመኝ።
አሁን እናቷም የሰጠችው ደስ ይላል። እማዬ
ቅናት እንዲህ ያደረጋት ነው እሷ።
አንቺ እንደዚህ ያልጠበቅንሽ እንደዚህ እኔ በቃ ደስ ትላለች ብቻ ስትናገር።
ክብሯ እውነት ለሁሉም ያለ እኔ መቼም እኔ
ሩታዬ አስደስታናለች።
አብርሽ ከኔ አይወስድም። ስለ ወርቁም ተናገረች። ወርቅ ወሰዳት። የምን ወርቅ ነው አለች እኮ። የምን ወርቅ ነው? አብርሽ ከኔ ይሰጠኛል እንጂ ከኔ አይወስድም።
ሩታዬ እኔ እንጃ ቃላት የለኝም ከምር ውዶቼ ማለት ነው። እኔ እንጃ ጊዜ ኖሮኝ ቪዲዮ በደንብ በሰራ ደስ ይለኝ ነበር። ሩታዬ ማለት የማትጠገብ ናት። አነጋገሯ፣ word አጣጣሏ ከምር እኔ በጣም ነው ያደነኳት ሩታዬ ማለት ነው። ሩታ ማለት smart ሴት ናት ከምር።
ክፍተት እሺ፣ አሮጊት ትላለች።
የውሸት መሆኑን እንደገና ደግሞ እነ ሶስት ጥርስ መዋረዳቸውም ብዙ አይነት እየዋጋች ስለሆነ ደግሞ መልሳ ማለት ነው ስለ እህቷ እኔ ተለያዩ ብያለሁ እንዲ እያለች ውሸት ነው ትትኖራ እኔ በዛ ሁላ ታዘብኳት በእውነት።
ከትላንት ወዲያ ምን አለች? የአብርሽ ልጅ አለ ብላለች እኮ፣ የአብርሽ ልጅ አለ ብላለች እኮ።
የእንጀራ እናት ነው ወይ አላቸው።
No፣ እኔ የምለው እኔ ከመጀመሪያውም ውሸታም እንደሆነች ያወቅኩት ከዚህም በፊት እኔና ሩታዬ ብቻ ነን ሴት እያለች ነበር። አሁን ደግሞ
አንድ ወንድና ሁለት ሴት።
ታላቅ
ናቸው። ዝም ብላ ብላ መጣቻት እንጂ ካሜራ የምትይዝላትን ናቸው እኮ።
እየዋሹ ነው።
ኧረ በስመ አብ።
ውሸታቸው ነው። ውሸቷን እኮ ነው እንደዛ።
ለልጅ ልጅ ጠንክ እየሰጠች ነው። ከምር ለልጅ ልጅ ራሱ ጠንክ እየሰጠች ነው። እሷ ግን አልታወቀም።
ሩታ ራሱ ብላለች እኮ ሁለት ነን እኛ፣ እኔ የመጨረሻ ልጅ ነኝ፣ ሶስት ነን ቤት ያለ ነው ብላለች እኮ ሩታ። እናቷ ራሱ ብላለች እኮ ይችና ሜላት ብቻ ነው ብላለች። ሁለት ነን ብቻ ሁለት
ሌላ ውሸት ነው። እንደ ስንት ውሸት እንደዋሸ ታውቃላችሁ? በጣም ብዙ ውሸት ነው ዋሸችው።
እንጂ ሩታ
እንደው